ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ከች ብያለሁ። ምን ፈልጌ እንደመጣው በነግራችሁ በጣም ነው የሚገርማችሁ እና ከእናንተ ምክር እፈልጋለሁ። ምክር ታውቃላችሁ፣ ምክር በጣም የተጨነቅኩበት እና ለእኔ ለራሴ ግራ የተጋባሁበት ነገር፣ በስራዬም እንቅፋት የሆነብኝ ነገር ነው እና እናንተ እስቲ ምክራችሁን እንድትለግሱኝ እፈልጋለሁ። በጣም በጣም ተቸግሬያለሁ እውነት ለመናገር። በጤና መታወክ አለ። እንደገና ደግሞ ማዳም ቤት ከማዳም ጋር መጣላት ሁላ ያመጣብኝ ነገር ነው። ይሄ ምን መሰላችሁ ውዶቼ፣ እንቅልፍ ነው እና እንቅልፍ ማታ ማታ እስከሚነጋ ድረስ፣ አዛን እስከሚል ድረስ፣ እስከ 5 ሰዓት፣ በዱባይ እስከ 5 ሰዓት ማለት ነው፣ አይመጣብኝም። በቃ እንቅልፍ የሚባል ነገር የለም። ከዛ መቼ ነው እንቅልፍ የማገኘው? ከነጋ በኋላ ነው እኔ እንቅልፍ የሚወስደኝ ማለት ነው። ያንን ደግሞ እኔ በስራዬ እጅግ በጣም ተጽዕኖ አሳድሮብኛል። እውነት ለመናገር የራስ ምታት አለው። ስራ በስነ ስርዓት መስራት አይቻልም። በጣም በጣም ድብርት አለው እንቅልፍ አለመተኛት ማለት ነው። እና ውዶቼ እናንተ ምን ትመክሩኛላችሁ? እውነት ለመናገር ያላረኩት ጥረት የለም። በቃ ሞባይል እዘጋለው፣ እንደገና ቡና ላለመጠጣት እሞክራለሁ። ሁሉም በቃ ያላደረኩት ነገር የለም። እኔ አሁን ቢቸግረኝ ነው እናንተ ጋር የመጣሁት፣ በጣም ቢቸግረኝ ነው። እና ምንም ምንም እንቅልፍ የሚባል ነገር ማታ ማታ መተኛት አልቻልኩም። ጠዋት ጠዋት ልጆች ትምህርት ቤት ይሄዳሉ። እኔ እነሱን መቀስቀስ አለብኝ፣ ወይም ደግሞ ጠዋት ጠዋት ቁርስ ማዘጋጀት አለብኝ። የሰው ቤት ያለ ሰው ታውቁታላችሁ፣ በጣም ብዙ ነገር አለ። እኔ ደግሞ ያንን ማከናወን እየሰራሁም ቢሆንም ግን በጠዋት መነሳት አልቻልኩም። ያ ደግሞ በስራዬ ላይ በጣም ተጽዕኖ እየፈጠረብኝ ነው። ተጽዕኖም ብቻ ሳይሆን፣ እውነት ለመናገር ተጽዕኖ ብቻ አይደለም፣ የአይምሮዬ ራሱ ራሳችሁን በጣም ነው የሚያመው። እንደገና ስራ በምትሰሩ ሰዓት ራሱ በጣም ነው የሚደብራችሁ። እና እኔ በጣም ከአይምሮዬ በላይ ሲሆን ከእናንተ ምክር ፍለጋ መጥቻለሁ እና እናንተ እንግዲህ ምክራችሁን ለግሱኝ፣ comment ላይ አስቀምጡልኝ ውዶቼ። እንግዲህ ምን ማድረግ እንዳለብኝ ማለት ነው፣ ምን ማድረግ እንዳለብኝ እስቲ ንገሩኝ። እውነት ለመናገር እንቅልፍ መተኛት እውነት አንዳንዴ እንደው የተኛው ቀን ምንድን ነው፣ ማታ ማታ ያው የተለመደ ነው፣ ቶሎ ቶሎ አልተኛም። ግን ጠዋት ጠዋት አርፍጄ ከተነሳው ቀን ላይ የሚገርም ውሎ ነው የምውለው። በቃ የሆነ ደስ የሚል ማይደብር ውሎ ነው የምውለው ማለት ነው። ግን ቶሎ ከተነሳሁ ደግሞ፣ ያው መነሳትም አለብኝ ለስራዬ። ከተነሳሁ ደግሞ ቀን ሙሉ በቃ የሆነ ሰካራም ታውቃላችሁ። እኔ ሰክሬ ባላቅም ግን ሰካራም ነው በቃ የምትሆኑት። በቃ የመጨረሻ ነው የሚዞርባችሁ ማለት ነው። እንቅልፍ ማለት ነካ እንደዚህ ከባድ ነገር ነው። እና አሁን ረመዳን ላይ እውነት ለመናገር ትምህርት ልጆቹ ከጀመሩ ወዲህ ነው እንጂ ረመዳን ላይ አሁን ደህና ነው። ቢያንስ እንኳን ማታ አርፍዳችሁ ብትተኙ ጠዋት ላይ ቶሎ አትነሱም። እና አሁን ያሳሰበኝ ረመዳኑ ሲያልቅ የእንቅልፉ ነገር ያሳስበኛል። ረመዳን ስራው እንዳለ ሆኖ ጠዋት ጠዋት ስለማትነሱ በጣም ደስ ይለኝ ነበረ። ግን አሁን ያሳስበኛል እውነት ለመናገር። ለጓደኛዬ ሁላ እያልኳት ነበረ፣ ወይኔ ረመዳን ካለቀ እኮ በቃ ጠዋት ጠዋት ነው የምንነሳው እያልኳት ነበረ። እና በዚህ ሰዓት ራሱ ምቀርጽላችሁ ይሄንን voice ማደርገው ሊነጋ 5 ሰዓት ነው፣ የሚገርማችሁ ማለት ነው። 5 ሰዓት እንግዲህ ከሌሊቱ 5 ሰዓት ነው፣ ያኔ ነግቷል ማለት ነው። ግን እኔ እንቅልፍ አልወሰደኝም እስካሁን ድረስ እና ይሄ በጣም ከፍተኛ የሆነ ችግር እንደሆነ ይገባኛል። ግን እስቲ ከእናንተ ይሄንን መፍትሄ ስለምፈልግ ምክራችሁን ለግሱኝ። ቀላል ነገር አይደለም እውነት ለመናገር።
ገነት ምን ሆነሽ ነው? ይሄንን አሁን እኛን ምክር ያስፈልጋል እንዴ ልትሉ ትችላላችሁ። እና በጣም ያስፈልጋል፣ እውነት ለመናገር በጣም እንዴ በጣም ነው የሚከብደው። እውነቴን ነው የምላችሁ፣ በጣም ይከብዳል። ቀለል አድርጋችሁ ምናልባት እንደኔ የእንቅልፍ እንደዚህ የምትቸገሩ ካላችሁ ምናልባት ታውቁት ይሆናል። እንቅልፍ ማለት በቃ ሰካራም ነው የሚያረጋችሁ። ሰካራም በቃ የምትወዱት ራሱ ስራ እንዳትሰሩ ያረጋችኋል፣ እውነት ለመናገር። እና አሰሪያችሁም ደስተኛ አይሆኑም። እናንተ በጠዋት ተነስታችሁ ቤቱ ሲጸዳ፣ በእርግጥ እኔ ጽዳት አይደለም የምሰራው፣ ጓደኛ ያለችኝ የምታጸዳ፣ እኔ ወጥ ቤት ነኝ። ግን ምንም ቢሆን ስንት ጊዜ መሰላችሁ አሁን ሳትበላ አሰሬ ስራ ትሄዳለች። አንዳንዴ የምትፈልገው ነገር አለ። አንዳንዴ ደግሞ ቢሮ ላይ የምትፈልገው ነገር ለጠዋት ሰርተሽ አዘጋጅልኝ ትለኛለች። አሁን 2 ቀን ሳትይዝ ሄዳለች። በዚህ በእንቅልፍ የመጣ ማለት ነው። አርፍጄ እተኛለሁ። ጠዋት ስለማልነሳ ያዘዘችኝን ስራ በስነ ስርዓት አልሰራም ማለት ነው። ስለዚህ ያ ነገር ምን ይሆናል ማለት ነው? በስራዬ ላይ እንከን አመጣብኝ። ከጤንነቴም ባሻገር ስራዬ ላይ እንከን አምጥቶብኛል። ስለዚህ ውዶቼ ምክራችሁን ለግሱኝ እባካችሁን። ምን ባደርግ ነው የሚሻለኝ? ማድቤት ቀን ሙሉ ውዬ እገባለሁ። እንግዲህ ቀን ሙሉ ነው የምውለው ማድቤት ላይ። ከዛ በኋላ ደግሞ ቤት ከገቡ በኋላ ደግሞ አለመተኛት ማለት በጣም ከባድ ነው፣ እውነት ለመናገር በጣም። ስለዚህ ይሄ አይኔ ከታች በኩል ራሱ ጥቁረት እያመጣ ነው። ምክንያቱም ያው ስለማልተኛ ስልክ ነው የምጎረጉረው። ይደክመኛል፣ በጣም ይደክመኛል። ግን በዛው ድካም ውስጥ እንቅልፍ ቢወስደኝ ጥሩ ነበረ። ምንም ነገር አልሰራም። ስልኬ ላይ ራሱ የሚከናወኑ ነገሮችን አላደርግም። ይደክመኛል በጣም። ግን ደክሞኝም እንቅልፍ አይወስደኝም። ኃይለኛ በጣም የሚገርም እንቅልፍ የሚወስደኝ መቼ ነው? ከነጋ በኋላ ነው። ስለዚህ ምክራችሁን አሁንም ደግሜ እጠይቃችኋለሁ። ምክራችሁን እፈልጋለሁ ጓደኞቼ። እስቲ ከኔ ከሞከርኳቸው ባሻገር ሌላ የምትመክሩኝ ነገር ካለ፣ እኔ እውነት ለመናገር ገላዬን አሁን ማታ ማታ ስታጠብ እንቅልፍ ካልወሰደኝ ብዬ ቀደም ብዬ ነው የምታጠበው። እንደገና ደግሞ ቡና እንዳልኳችሁ ቡና በጣም እወዳለሁ። ግን ቀንም ብጠጣም ባልጠጣም በአሁኑ ሰዓት እግዚአብሔር ይመስገን ደህና ነኝ። ሌሎች እንግዲህ ምንድን ነው ማስወገድ ያለብኝ? ማለት እንቅልፌ ማታ ማታ እንዲመጣ ምን ማድረግ ነው ያለብኝ? ከነዚህ ማስወገድ ሌላ ምን ማድረግ እንዳለብኝ ከእናንተ ምክር እፈልጋለሁ ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልን፣ አገራችንን ሰላም ያደርግልን። እኛም በወጣንበት በሰላም ወደ ሀገራችን ይመልሰን እላለሁ። በውጭ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ ምሕረቱን ይላክላቸው። ከምንም በላይ ደግሞ ሀገራችንን ሰላም ያደርግልን። እውነት ለመናገር በጣም ሰላም ያስፈልገናል። እንቅልፉንም ቢሆን ይደረስበታል። የኔም ችግር ቢሆን ግን አገራችን ሰላም ያደርግልን ውዶቼ። በተረፈ እንግዲህ እንዳታሳልፉት፣ ጨርሳችሁ ሰምታችሁ፣ ጨርሳችሁ ሰምታችሁ የኔን ችግር ማለት ነው በደንብ አድርጋችሁ comment ጻፉልኝ። እሺ፣ comment አስቀምጡልኝ። ከምክራችሁ ምክራችሁን እቀበላለሁ። ምናልባት የእናንተ ምክር ደግሞ ይጠቅመኝ ይሆናል፣ አይታወቅም። ለሰው ያካፈሉት ነገር ጥሩ ነው እና ችግርም ቢሆን ለሰው ሲያካፍሉት መልካም ነው። እርግጠኛ ነኝ ጥሩ መፍትሄ ትሰጡኛላችሁ ብዬ ተስፋ አደርጋለሁ። ሰላማችሁ ይብዛልኝ። ቻው።